بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد بن عبد الله وعلى آله وصحبه أجمعين. تنبيه على أمرين عظيمين مهمين كما نبهتكم قبل الصلاة። ሁለት እጅግ በጣም አሳሳቢና አንገብጋቢ ነገሮች አሉ። እነኚህ ነገሮች በአላህ ስብሓነሁ ወተዓላ ፍቃድ እናያቸዋለን። የመጀመሪያው الحذر من المبتدعة وإن كانوا ذوي دين وعبادة፣ ከሙብተዲዓዎች መጠንቀቅ እንዳለብን። እነኚህ ሙብተዲዓዎች وإن كانوا ذوي دين أي أصحاب دين የዲን ባለቤቶችና وعبادة የዒባዳ ባለቤቶች እንኳ ቢሆኑ መጠንቀቅ እንዳለብን እንዳይሸውድን ዲናችን ያስተምራል። يجب ألا ننخدع بالمبتدعة፣ ሙብተዲዓዎች ሊያታልሉና ሊሸውዱን አይገባቸውም። ولو كانوا ذوي دين وعبادة ولو كانوا دعاة إلى الإسلام، ولو كانوا دعاة إلى الإسلام፣ ወደ ኢስላም ጥሪ የሚያደርጉ ዱዓቶች እንኳ ቢሆኑ ሙብተዲዓዎች ሊያታልሉና ሊሸውዱን አይገባቸውም። ጥንቃቄ ማድረግ አለብን። ሰዎችን እየሸወዳቸው ያለው ሙብተዲዓዎች የዒባዳ ባለቤቶች ሆነው ማየታቸውና የዲን ባለቤቶች ሆነው ሲያዩአቸው ወደ ኢስላም ጥሪ ሲያደርጉ ሲያዩአቸው በርካታ ሰዎች እየተሸወዱ ነው ያሉት። በዚህ ልንሸወድ አይገባም። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስለ ኸዋሪጆች ምንነት ሲገልጹ ኸዋሪጆች ሶላት ሲሰግዱና ጾም ሲጾሙ ቁርአን ሲቀሩ እንዴት አድርገው እንደገለጹ እናውቃለን። ሶሓባዎችን እናንተ የኸዋሪጆችን ዒባዳ አሰጋገድ አይታችሁ ራሳችሁን ትንቃላችሁ እስከሚሉ ድረስ ነው። ራሳችሁን ትንቃላችሁ። مع ذلك ግን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም كلاب النار ናቸው፣ የእሳት ውሻዎች፣ يمرقون من الدين። ሱብሓነላህ። በዚህ በሚሰሩት ዒባዳ የዲን ባለቤት በመሆናቸው እንዳትታለል እንዳትሸወር። ኸዋሪጆች አላህን ሲገዙ በጣም ሱጁድ ከማብዛታቸው የተነሳ ጉልበታቸው እንደ ግመል ሾኮና በጣም የደረቀና የደነደነ ነበር ይባላል። مع ذلك ግን ነቢዩ ዓለይሂ ሰላቱ ወሰላም ባገኛቸው ልክ እንደ ዓድ ህዝቦች ጥርግርግ አደርጋቸው ነበር ነው ያሉት። ስለዚህ ሙብተዲዓዎች ማንኛውም ቢድዓ ላይ የተሰማራ ሰው ድሮም የነበረ ቢድዓ ሊሆን ይችላል፣ በወቅታችን የሚፈለፈሉ የሆኑ ቢድዓዎች ሊሆኑ ይችላሉ። በዒባዳቸው እንዳትሸወር ነው። ዒባዳቸው እንዳያታልልህ ተጠንቀቅ ነው። ተጠንቀቅ። ቁርአን ይቀሩ ነበረ ኸዋሪጆች። ነገር ግን የሚቀሩት ቁርአን ከሕልቁማቸው አይወርድም፣ ልባቸው ጋር ይገናኝ። መልእክተኛው የእነኝህን ሰዎች ዒባዳ እያነሱ መናገራቸው ኡማው የሙብተዲዓዎች ዒባዳ እንዳያታልለው ነው። ይህ ነው አሁን እየተሸወርንበት ያለው ማለት ነው። አላህን የሚፈራ ሰው አይደል እንዴ? ጾም ይጾማል፣ ሰኞ ቀን ሐሙስ ቀን ይልሃል፣ أيام البيض ይልሃል፣ ሶላት ሌላ አያመልጠውም ይልሃል፣ የተለያየ ዒባዳ ይሰራል። ሙብተዲዓ እስከሆነ ድረስ ዋጋ የለውም። ሙብተዲዓዎች በዛ በሚሰሩት ቢድዓ ላይ አጅር አላቸው አላቸው? ወላሂ አጅር የላቸው። አጅር እንድታገኝ የሚያደርግህ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም አላህን የተገዙበት በሆነ ነገር ስትገዛ ብቻ ነው። በሙሕደት ነገር፣ በዶላል ነገር፣ በጥመት ነገር ናም አጅር አታገኝም አበደን። ስለዚህ በወቅታችን لشدة الحاجة إليه ولقلة البصيرة في هذا الأمر من كثير ممن ينتسب إلى الدعوة إلى الله عز وجل في هذا الزمن። በወቅታችን ወደ ኢስላም ወደ አላህ ስብሓነሁ ወተዓላ ጥሪ የሚያደርጉ የሆኑ ነገር ግን ቂለተል በሲራ ጠለቅ ያለ ግንዛቤ የሌላቸው የሆኑ ሰዎች በዚህ እየተሸወዱ ይገኛሉ። በዚህ እየተሸወዱ ይገኛሉ። አጭር በሆነ ሁኔታ ሙብተዲዓዎች በሚሰሩት ዒባዳና እነሱ ጋር ባለው ድን ልንሸወድና ልንታለል አይገባም። إذن هذه الأمور لا تبرر محبتنا لأهل البدع። የቢድዓ ባለቤቶችን እንድንወዳቸው የሚያደርጉ ነገሮች አይደለም። የዒባዳ ባለቤት ሆነው ማግኘታችን፣ የድን ባለቤቶች ሆነው ማግኘታችን هذه الأمور لا تبرر محبتنا لأهل البدع لأنهم أهل بدع። የቢድዓ ባለቤቶች እስከሆኑ ድረስ እንድንወዳቸው ሸሪዓችን አይፈቅድም። فوصفهم بالابتداع አንድን አካል ወይም አንድን ጀማዓ ሙብተዲዓዎች ናቸው ተብሎ ከተገለጹ موجب لنا أن نبتعد عنهم ከነሱ መራቅ ጉዳዩ አስገዳጅ ነው፣ እንድንርቅ ነው የሚያደርገን ማለት ነው። فوصفهم بالابتداع موجب لنا أن نبتعد عنهم ويحتم علينا أن نفارقهم ويحتم علينا موجب لنا أن نبتعد عنهم እና موجب لنا أن يحتم علينا أن نفارقهم ከነሱ ተገንጥለን ራሳችንን ተመይዝ አድርገን መኖር እንዳለብን ነው የሚያሳየን ማለት ነው። ይሄ ሙብተዲዓዎች ሊሸውዱን አይገባም። አልኢማም አልአጁሪ رحمه الله تعالى 360 ላይ የሞቱት ዓሊም እስኪ በወቅታችን የሱና ዱዓቶችና የሱና መሻይኾችን ሙተሸድዶች ናቸው፣ መስልሐና መፍሰዳን የማያውቁ ናቸው እያሉ ለሚወርፏቸው ሰዎች፣ ለሚዋዥቁ ሰዎች ዑለማኡ ሱና ምን አይነት አቋም እንደነበራቸው የተወሰነ ነገር ጠቁማቸው። አልኢማም አቡበክር ሙሐመድ እብኑ ልሑሴን አልአጁሪ رحمه الله 360 ላይ የሞቱት ዓሊም አሸሪዓ ከሰኘው ኪታባቸው ላይ የሰለፎችን አቋም የገለጹበት በሆነው ኪታባቸው ላይ ምን ይላሉ? ينبغي لكل من تمسك بما رسمناه في كتابنا هذا ይላል። وهو كتاب الشريعة። እዚህ ኪታባችን ላይ ኪታቡ ሸሪዓ ላይ የጻፍነው የሆነን ሁሉ ሙጭጭ አድርጎ ለያዘ ሰው ይገባዋል አሉ። أن يهجر جميع أهل الأهواء የስሜት ባለቤት እገሌ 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 ሳይል በአጠቃላይ እገዳ መጣል፣ ማዕቀብ መጣል፣ ማኩረፍ፣ መዝጋት፣ ራስን ገለልተኛ ማድረግ። ሱብሓነላህ። أن يهجر جميع أهل الأهواء በኸዋሪጆች ብቻ አልገደቡ፣ በራፊዳዎች ብቻ አልገደቡ፣ በሙዕተዚላዎች፣ በሙርጅአዎች፣ በኢባድያዎች፣ በድሩዝ፣ በዓለውያ፣ በኑሰይርያ፣ በኢስማዒልያ አልገደቡትም። በአሻዒራ ወይም ማቱሪድያ አልተገደበም። جميع أهل الأهواء የስሜት ማለት إلى قيام الساعة ስሜትን የሚከተል የቢድዓ ባለቤት የሆነ ሰው ላይ እገዳ መጣላል። كذلك ምን አሉ? أن يهجر كل من نسبه أئمة المسلمين أنه مبتدع بدعة ضلالة። የሱና ባለቤቶች እገሌ ሙብተዲዕ ነው ብለው ያሉትን ሰው ሁሉ በአጠቃላይ ማዕቀብ ይመጣል፣ እገዳ ይመጣል፣ ግዴታ አለበታል። እንግዲህ ምን አሉ? كل من نسبه أئمة المسلمين ለሙስሊሞች መሪ የሆኑ በማንኛውም ጊዜ ማለት ነው። በወቅታችንም ወደፊትም ሊሆን ይችላል። ወደፊትም የሚመጡ ዑለማዎች ማለት ነው። أنه مبتدع ካሉ ያንን ሰው እገዳ መጣል አለብህ። ይሄ እገዳ መጣል የሚባለው ነገር በወቅታችን ህዝቦችን እያፋጨና እያፋጀ ያለ ጉዳይ ነው። እየሰነጣጠቀ ያለ ጉዳይ ማለት ነው። የሰለፎቻችን من أصول أهل السنة والجماعة ነው ሀጅር ማድረግ። ነገር ግን ሀጅር ተእዲብ አለ። ተእዲብ ይሄ ኡመራዎችን የሚመለከት ነው፣ ወይም ደግሞ ታላላቅ ደረጃ ያላቸው ዑለማዎችን የሚመለከት ነው። አንተና እኔ ግን الهجر الوقائي ራስህን መጠበቅ፣ በሽታ እንዳይተላለፍብህ ራስህን መጠበቅ፣ ራስህን ገለልተኛ ማድረግ፣ የሙብተዲዓዎችን ሪከርዶች ባለማዳመጥ፣ የእነሱን ድሩሶች ባለመከታተል፣ ከእነሱ ጋር ሙኻለጣ ባለማድረግ፣ ከእነሱ ጋር ሙጀለሳ ባለማድረግ ራስን ጠብቅ ግዴታ ነው። يجب على الجميع، يجب على الجميع أن يبتعد عن مواطن الفتن። ፈተና ካለበት ቦታ ራስህን የማራቅ ግዴታ አለብህ። ፈተና ካለበት ቦታ ኪታብ ሊሆን ይችላል፣ ዳዒ ሊሆን ይችላል፣ ካሴት ሊሆን ይችላል። ፈተና ካለበት ቦታ ራስህን ማራቅ ነው ያለብህ፣ ማራቅ ነው ያለብህ፣ ግዴታ ነው። ምን አሉ ሼኹ رحمه الله تعالى? وصح عنه ذلك ይሉና فلا ينبغي أن يكلم ይላሉ። ሙብተዲዕ የሆነ ሰው የሱና ዑለማዎች ሙብተዲዕ ነው ብለው እርምጃ የወሰዱበትን አካል لا ينبغي أن يكلم ማናገር አይቻልም አሉ። ولا يسلم عليه السلام عليكم ورحمة الله وبركاته ማለት አይቻልም አሉ። ولا يجالس ከዚህ ጋር መቀማመጥ አይቻልም አሉ። ولا يصلى خلفه ከኋላ ተከትሎ መስገድ አይቻልም። طيب በወቅታችን ፈትዋ የሚያደርጉ ዑለማዎችን ሙተሸዲዶች እንደዚህ አሉ። ሱብሓነላህ። طيب ከነኚህ ዑለማዎች ጀምር፣ እነኚህን ዑለማዎች ወርፋቸው። በወቅታችን ያሉ የሱና መሻይኾች ዱዓቶች የሚናገሩት መርጂዕ አላቸው፣ መስደር አለ፣ ምንጭ አላቸው። ምንጭ ይዘው ነው መርጂዕ አላቸው። ለምን የምትወርፋቸው? ትክክለኛ የሱና ሰው ከሆንክ አትወርፋቸውም። ከጎናቸው ነው የምትቆመው። ካልገባህ አልገባኝም ልጠይቅ። ወላ ዩዘወጀ መዳር አይቻልም አሉ ሰው። ወላ ዩተዘወጀ ኢለይህ መን ዓረፈሁ ካወቀው መዳር የለብህም፣ ከእሱ መጋባት የለብህም፣ አንተም መዳር የለብህም። ወላ ዩሻሪከሁ ወላ ዩዓሚለሁ ከእሱ ጋር ሙሻረካ ማድረግ የለበትም፣ ሙዓመላ ማድረግ የለበትም። ወላ ዩናዚረሁ ወላ ዩጃዲለሁ ውይይት መክፈትም የለበትም ከእሱ ጋር። በል ዩዚለሁ ቢልሀዋኒ ለሁ ማዋረድ ነው ያለበት ከቻለ። ሱብሓነላህ። ወኢዛ ለቂተሁ ፊ ጠሪቅን አኸዝተ ፊ ገይሪሃ ኢን አምከነከ ከቻልክ መንገድ ላይ ካገኘው መንገድ ቀይር ይላሉ። ይህን ካሉ በኋላ ምን አሉ? ወሀዘ ለዚ ዘከርቱሁ ለከ ፈቀውሉ መን ተቀደመ ሚን አኢመት ልሙስሊሚን የእኔ የራሴ ንግግር አይደለም። ይህ የጠቀስኩልህ ሁሉ ሙብተዲዕን ማናገር አይቻልም፣ አሰላሙ አለይኩም ማለት አይቻልም፣ እሱ ጋር መቀማመጥ አይቻልም የሚለው፣ ከእሱ ጋር ተከትለ መስገድ አትችልም የሚለው፣ እሱን ለሱ ልጅ መዳር አይቻልም ወይም ከእሱ ጋር መጋባት አይቻልም የሚለው፣ ሙሻረካ ማድረግ አይቻልም፣ ሙዓመላ አይቻልም የሚለው፣ ሙናዘራ አይቻልም፣ ጅዳል አይቻልም፣ ማዋረድ ነው ያለበት። መንገድ ላይ ካገኘው አመቺ ከሆነ መንገድ መቀየር አለበት የሚለው ወሀዘ ለዚ ዘከርቱሁ ለከ ፈቀውሉ መን ተቀደመ ሚን አኢመት ሙስሊሚን ኢጅማዕ። የእኔ ንግግር አይደለም፣ የእኔ ሐሳብ አይደለም። ከኛ በፊት የነበሩት ለሙስሊሞች መሪ የነበሩ ዑለማዎች አቋም ነው በማለት ይገልጻል። ወሙዋፊቁን ሊሱነት ረሱሊላሂ ሰለላሁ ዐለይሂ ወሰለም ይላሉ አሸሪዓ ከተሰኘው ኪታባቸው ላይ ማለት ነው። ሐቂቀተን በጣም እየተሸወርን ያለው ወላሂ። አንድ ሰው ለምላሱ ልጓም ሊኖረው ይገባል። ካልገባህ ዝም በል፣ አትዘባርቅ፣ ገብተህ አታቡካ፣ አይና አትዘፈቅ። ማንኛውም ርዕስ ላይ ዝም በል። ካልገባህ ዝም በል እስኪ ሐታ የተበየነ ለክ ግልጽ እስከሚሆን ዝም በል። አሊያ የሱና ዑለማዎች መርጂዕ አላቸው፣ ዝም ብለው አይደለም። ሰው ፊት ከመጠየቃቸው በፊት መጀመሪያ አላህ ስብሓነሁ ወተዓላ ፊት እንደሚቆሙ እንደሚጠየቁ ያውቃሉ። ወደ አላህ የሚቀራረቡበት ነገር ነው። ውሳኔ ሲወስኑ ካልገባህ ረጋ ብለህ የእውቀት ባለቤቶችን ጠይቅ፣ ኪታቦችን አንብብ፣ አሊያ ዝም በል። እነኚህ የሱና ዑለማዎችን የሰለፎች መንሃጅ እንዲያብብና እንዲዘረጋ ደፋ ቀና እያሉ ያሉ ሰዎች ላይ የምትተች ከሆነ፣ እነኚህ ዑለማዎች የምታብጠለጥል ከሆነ ሐቂቀተን በጣም አደጋ ላይ ወድቀሃል። ራስህን ፈትሽ። ጤነኛ አይደለም፣ በሽተኛ ነህ። መሪዱ ልቀልቢ ተጅረሕሁ አልሐቂቃ እንዳለው ባለፈው ደርሳችን ማለት ነው። ልቡ በሽተኛ የሆነ ሰው እውነት ሲነገር ውስጡን ያቆስለዋልና አይመቸውም። አንዱ ከሙብተዲዓዎች ጥንቃቄ ማድረግ አለብን። ሙብተዲዓዎች የዲን ባለቤት እንኳ ቢሆኑ የዒባዳ ባለቤት እንኳ ቢሆኑ ሊሸውዱን እንደማይገባ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። አንዱ ይሄ ነው። አልአምሩ ሳኒ ሁለተኛው አልሐዘሩ ሚን መንሀጅ ልወሰጥየት ልመዝዑማ አልወህሚያ አስምሩበት። ሁለተኛው አልሐዘር መጠንቀቅ፣ ወተሕዚር ለራስህ ተጠንቅቀህ ኡማውን ማስጠንቀቅ፣ ሚን መንሀጅ ልወሰጥያ መካከለኛ የሚባል አዲስ የተፈጠረ የሆነ መንሀጅ አለ። አልወህሚያ ብዥታ የሆነ ማለት ነው። ዲናችን ወሰጥያን ያዛል፣ ጉሉቡን ያወግዛል። ከዛሊከ መን ጀፋንም ያወግዛል፣ ኢፍራጥንም ተፍሪጥንም ዲናችን ያወግዛል። ነገር ግን አልወሰጥያ አልመዝዑማ አልወህሚያ ብዥታ የሆነ መካከለኛ ጉዞም ይባላል። ከዚህ ልንጠነቀቅ ይገባል። ይሄ መንሃጅ المنهج الوسطية المزعومة الوهمية الحذر كل الحذر من هذا المنهج الفاسد الذي بدأ رأسه يطل علينا በእኛ ላይ እያንዣበበ ያለው የሆነ አካሄድ በርካታ ብክለት የሚያስከትል ጉዳይ ነው ይሄ መንሀጅ ማለት ነው። هناك الآن من يقول የሚል ሰው አለ፣ آتي إلى أهل السنة أو آتي إلى السلفيين فآخذ ما عندهم من علم وآتي إلى أهل البدع أو آتي إلى الأحزاب الثانية غير السلفية فآخذ ما عندهم من علم። እንዲህ እያለ የሚዋዥቅ ሰው እንዳለ እወቅ። አንዱ ምን ይላል? آتي እመጣለሁ፣ إلى أهل السنة ሱና ሰዎች ጋር እሄዳለሁ ይላል። أو إلى السلفيين ወይም ሰለፍዮች ጋር እሄዳለሁ፣ أهل السنة السلفيون እነሱ ጋር እሄዳለሁ ይላል። فآخذ ما عندهم من علم ከእነሱ ጋር ያለውን እውቀት እቀዳለሁ ይላል። እጎነጫለሁ፣ እቋደሳለሁ፣ እማራለሁ፣ እጋታለሁ ይላል። وآتي إلى أهل البدعة እዛም ደግሞ ሙብተዲዓዎች ጋር እመጣለሁ ይላል። أو آتي إلى الأحزاب الثانية ወይም ሌሎች አንጃዎች አሉ እነዛ ጋር እሄዳለሁ ይላል። غير السلفية ከሰለፊያ ውጭ የሆኑ ማለት ነው። فآخذ ما عندهم من علم ከእነሱ ጋር ያለውን እውቀት እወስዳለሁኝ እያለ ይሄ መንሀጅ ወሰጥያ አልመዝዑማ አገር እያጠፋ ያለ፣ ወጣቱን አቋመ ቢስ እንዲሆኑ እያደረገ ያለ፣ ወጣቱ በመንሀጅ ላይ እንዲሟሟና እንዲቀልጥ እያደረጉ ያሉ ሰዎች ልንጠነቀቃቸው ይገባል። ለራሳችን ተጠንቅቀን ኡማውን ልናስጠነቅቅ የግድ ነው። وهذا الرجل እንዲህ ያለውን ሰው በተመለከተ قد سئل عنه إمام من أئمة المسلمين ከሙስሊሞች መካከል መሪ ከነበሩት አንዱ ኢማም ተጠየቁ። እሳቸው ማናቸው? الإمام الأوزاعي رحمه الله تعالى። فأجاب بجواب كاف شاف አጥጋቢና አርኪ የሆነ በቂ በሆነ መልስ መልሰዋል። فقد سئل الأوزاعي رحمه الله عن رجل يقول أنا أجالس أهل السنة وأجالس أهل البدع ከአህለ ሱናዎች ጋር እቀመጣለሁ ከአህለል ቢድዓዎችም ጋር እቀመጣለሁ የሚል ሰው አለ። فقال الأوزاعي ይህን ንግግር ሲሰሙ ኢማሙ አልአውዛዒ ምን አሉ? هذا رجل يريد أن يساوي بين الحق والباطل አሉ። ይሄማ ሰው አሉ ሐቅና ባጢልን እኩል ለማድረግ የፈለገ ሰው ነው። ሙብተዲዓዎች ጋር እቀመጣለሁኝ፣ نعم ከእነሱ የምጠቀመውን እጠቀማለሁኝ፣ ከአህለ ሱናዎች ጋር እቀመጣለሁኝ፣ ከእነሱ ጋር መጠቀም ያለብኝን ነገር እጠቀማለሁኝ የሚል ሰው አለ ሲሏቸው هذا رجل يريد أن يساوي بين الحق والباطل ሐቅና ባጢል እኩል ማድረግ የፈለገ ሰው ነው አሉ። قال ابن بطة رحمه الله እብኑ በጣ ምን አሉ? في الإبانة ኢባና ከተሰኘው ኪታባቸው ላይ تعليقا على كلام الأوزاعي የኢማሙ አልአውዛዒ ንግግር ማብራሪያ የሚሰጡ ሲሆኑ ምን አሉ? صدق الأوزاعي رحمه الله ኢማሙ አልአውዛዒ ሐቅ ተናገሩ። أقول አሉ إن هذا رجل لا يعرف الحق من الباطل ولا الكفر من الإيمان አሉ። እሳቸው እንዲህ ያለው ግለሰብ ሐቅና ባጢልን ለይቶ የማያውቅ ነው። ያኛው ቅድም ነበር ያሉት ኢማሙ አልአውዛዒ يريد أن يساوي بين الحق والباطل። እብኑ በጣ ደግሞ ምን አሉ? إن هذا رجل لا يعرف الحق من الباطل ሐቅና ባጢልን ለይቶ ያላወቀ ሰው ነው። ولا الكفر من الإيمان ክህደትና ኢማንን ለይቶ ያላወቀ ሰው ነው ይላሉ። ሱብሓነላህ ሰለፎቻችን በጣም ያስጠነቅቃሉ ከሙብተዲዓዎች መራቅ እንዳለብን ማለት ነው። ወጣቱ እየተፈረካከሰበት ያለ ርዕስ ነውና ይህ ርዕስ በደንብ ሊዳሰስ የግድ ነው። ሐቂቀት فالحذر كل الحذر من الجلوس مع أهل البدع ከአህል ቢድዓዎች ጋር ከመቀመጥ መጠንቀቅ አለብን። ሐቂቀት والحذر الحذر من الاغترار بما عنده من العلم እነሱ ጋር ባለው እውቀት መሸወድ የለብንም። እብን ዑሰይሚን رحمه الله تعالى ሙብተዲዓዎች ላይ ለፍዘል ቁርአን እንኳ መቅራት አይቻልም ይላል። ሸርሕ ሒልየቱ ጣሊብ ልዕልም ከዚህ ኪታብ ላይ ከፍታችሁ አንብቡት። ሸርሑ ሒልየቲ ጣሊብ حتى ለፍዘል ቁርአን እንኳ ለምን በርካታ መፋሲዶችን አቅርበዋል። አንደኛ እዛ ሙብተዲዕ ላይ ስትማር ነሕው ከሆነ፣ ፊቅህ ከሆነ፣ ሰርፍ ከሆነ፣ ሙስጠላህ ሐዲስ ከሆነ፣ ኡሱል ፊቅህ ከሆነ ችግር የለው የሚሉ አሉ ከሱና ዑለማዎች። እነ ኢብኑ ዑሰይሚን ግን አይቻልም አሉ። ለምን ሲሏቸው እዛ ሙብተዲዑ ላይ ሄደህ ስትማር ነሕው አንደኛ አካባቢ ያሉ ሰዎች ይሸወዳሉ። አንተ ዳዒ ነህ፣ መስጂድህ መጥተህ እነዚህ ሰዎች ሙብተዲዓዎች ናቸው፣ ኢኽዋንዮች ናቸው፣ ተብሊጎች ናቸው፣ እራቋቸው፣ ከእነሱ ጋር አትቀማመጡ፣ ከእነሱ ጋር ሙኻለጣ አታድርጉ እያልክ ኡማውን ተሕዲር እያደረክን ያለው ግልጽ ነው አይደለ? ጠማማዎች ናቸው፣ ሙብተዲዓዎች ናቸው እያልክ እየተናገርክ ነው ያለው፣ በጎን አንተ እየሄድክ እየተማርክ ነው ያለው። ጠይብ ኡስታዛችን እየሄደ እየተማረበት ነው። የሰው ጤነኛ ቢሆን ነው አይደለ ህዝቡ የሚረዳው። ህዝቡን እንሸውዳለን። አንድ ይሄ መውሰድ አለበት። አንዱ ይሄ ነው። ሁለተኛ ደግሞ እዛ ሙብተዲ ላይ እየሄድክ ስትማር የተከበር ወየተገጥረስ ኩራት ይሰማል። ከጊዜ በኋላ ሐቅን አስተምረዋለሁ ብትል አንተ ይመለሳል። ብራሪ ትናንት እኔ ላይ ተንበርክከህ ተምረህ አንተ ልታስተምረኝ ነው ይላል። እነኝና ሌሎችን መፋሲዶች በመጥቀስ አይቻልም ብለው አግደዋል። ጠይብ ማን ያስተምረው? የንተዚር ሐታ የእትየ አላሁ ዐዘ ወጀለ ቢልፈረጅ አሉ። አላህ የሱና ሰው እስከሚያወጣለት ነሑም የሚያስተምረው ይጠብቃል። የሱና ዑለማዎች የሚያስተምሩትን ኪታብ እየተማረ ይቀጥል የሚል አቋም አላቸው። ሱብሓነላህ። ስለዚህ ሙብተዲዓዎች ጋር ያለው ዒልም ሊሸውድህና ሊያታልልህ አይገባም። ለምን? ፈኢነማ ዕንደ አህሊ ሱነቲ አክሰሩ ወአንቃ ቢኢዝኒላሂ ተዓላ። አህሉ ሱና ወልጀማዓ ጋር ያለው እውቀት ጥርት ያለ ንጹህ ብዛት ያለው ስለሆነ ማለት ነው። ሙብተዲዓዎች ጋር ሙጃለሳ ማድረግን በተመለከተ ወይም እነሱን መድሕ ማድረግ፣ ሙዋላ ማድረግ፣ ለነሱ ዘብ ማድረግ፣ ዘብ ማለት ዲፋዕ ማድረግ፣ እነሱ ሙሳሐባ ማድረግን በተመለከተ ወኢን ካነ አልፋዒሉ ሊዛሊከ ዩዝሂሩ ሱና፣ ሱናን ግልጽ የሚያደርግ እንኳ ቢሆን አልኢማም እብኑ በጣ 387 ላይ የሞቱት ዓሊም ኢጅማዕ እንዳለ እንደተናገሩ እስኪ አንድ ላካፍላችሁ። ምን ላሉ እዚህ ኪታባቸው ላይ ማነው አሸርሕ ወልኢባና ከሰኞ ኪታባቸው ላይ ሲናገሩ ወላ ቱሻዊር አሐደን ሚን አህሊ ልቢድዒ ፊ ዲኒከ ይላል። የቢድዓ ባለቤት የሆነን ሰው በዲን ጉዳይ እንዳታወያየው ይላል። ወላ ቱሻዊር አሐደን ሚን አህሊ ልቢድዒ ፊ ዲኒከ፣ በዲን ላይ አታወያይ። የቢድዓ ባለቤት የሆነን ሰው አታወያይ። በዲኑ ዙሪያ አብረህ ከእነሱ ጋር ስራ አትስራ። ከሙብተዲዓዎች ጋር መስለሓ የሚባል ነገር የለም። ወላ ቱሻዊር አሐደን ሚን አህሊ ልቢድዒ ፊ ዲኒከ ወላ ቱራፊቅሁ ፊ ሰፈሪከ፣ ሐታ ጉዞ ላይ እንኳ ጓደኛ አድርገህ አትያዘው ይላል። ወኢን አምከነከ አላ ተቅረበሁ ፊ ጅዋሪክ፣ እንደው ጉርብትና ላይ እንኳ ከእሱ ጋር ላለመኖር አመቺ ከሆነ ገለልተኛ ሁን። ወሚን ሱና ከነቢዩ ዓለይሂ ሰላቱ ወሰላም መንሃጅ ወይም መመሪያ ይመደባል ሙጃነበቱ ኩል መን ዕተቀደ ሸይአን ሚማ ዘከርናሁ አይ ሚነል ቢድዕ። የተለያዩ ቢድዓዎችን ከጠቀሱ በኋላ ከነኚህ ከጠቀስናቸው ቢድዓ አንዳች ነገር የሚያምን የሆነን ግለሰብ መራቅ የነቢዩ ዓለይሂ ሰላቱ ወሰላም መመሪያ ነው። ሚን ሱና ሙጃነበቱ ኩል መን ዕተቀደ ሸይአን ሚማ ዘከርናሁ አይ ሚነል ቢድዕ ወሂጅራኑሁ፣ በዛ ሰው ላይ ማዕቀብ መጣል፣ ወልመቅቱ ለሁ ያንን ሰው መጥላት። ሾፍ እኛ ከጠቀስናቸው ቢድዓዎች አንዲትን ቢድዓ ሸይአን አሉ። ተመልከት፣ ሱብሓነላህ፣ ሸይአን መን ዕተቀደ ሸይአን አንዲትን ቢድዓ ያመነ የሆነን ሰው በተመለከተ መራቅ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው፣ የነቢዩ ዓለይሂ ሰላቱ ወሰላም መመሪያ ነው አሉ። ወሂጅራኑሁ ያንን ሰው ማኩረፍ አሉ። ወልመቅቱ ለሁ ያንን ሰው መጥላት፣ ወሂጅራኑ መን ዋላሁ አስምርባት። ወሂጅራኑ መን ዋላሁ ሚነ ሱና ሂጅራኑ መን ዋላ መን ዕተቀደ ሸይአን ሚነል ቢድዕ። አያችሁ፣ ከቢድዓ አንዳች ነገር የሚያምን ሰው አለ፣ አንዲት ነገር ላይ የሚያምን ሰው አለ። ያንን ሰው ወዳጅ አድርጎ የያዘን ሰው ሀጅር ማድረግ የነቢዩ ዓለይሂ ሰላቱ ወሰላም መመሪያ ነው ይላል። ገብቷቸዋል ሐሳቡ። የቅድሙ ማን ነበረ? ራሱ ሙብተዲዑ ነው። ይሄኛው ግን ማን? ሂጅራኑ መን ዋላሁ፣ ዋላሁ ወዳጅ አድርጎ የያዘውን፣ ወነሰረሁ የሚረዳውን አካል፣ ወዘበ ዐንሁ ጠበቃ የሚቆም ማለት ነው። እንዳለ ኪታብ ጽፏል እያለ እናንተ የማታውቁትን ለኢስላም ብዙ አስተዋጽኦ ያደረገ ሰው ነው እያለ ዘብ የሚያደርግ የሆነን ሰው አለ። ወሳሐበሁ ባልንጀራ አድርጎ የያዘውን አለ። ወኢን ካነ አልፋዒሉ ሊዛሊከ ዩዝሂሩ ሱነተ፣ ችን የሚያደርጋት አካል ሱናን የሚያንጸባርቅ እንኳ ቢሆን። አላሁ ልሙስተዓን፣ አላሁ ልሙስተዓን። ይሄ እብኑ በጣ 387 ላይ የሞቱት ዓሊም አሸርሑ ወልኢባና ከሰኞ ኪታባቸው 282 ገጽ ላይ ማለት ነው። ይሄ ነው።
رحم الله الإمام ابن بطة فعن علم تكلم በእውቀት ነው የተናገሩት። وبحكمة نطق በሕክማ ነው የተናገሩት። فبعد أن بين أن هجر أهل الأهواء والبدع የቢድዓ ባለቤቶች ላይ እገዳ መጣል፣ የስሜት ባለቤቶች ላይ እገዳ መጣል፣ እነሱን መጥላት من أصول السنة ሱና ላይ ካሉ መሰረቶች አንዱ መሆኑን ካብራሩ በኋላ نبه على أن من ناصر أهل البدع የቢድዓ ባለቤቶችን የሚረዳ የሆነ ووالاهم ወዳጅ አድርጎ የያዘ وذب عنهم ጠበቃ የቆመ وصاحبهم ባልንጀራዎች አድርጎ የያዘ وإن كان يظهر السلفية ሰለፍያን ቢያንጸባርቅ እንኳ فإنه يلحق بهم ከእነሱ ይደረጋል። فإنه يلحق بهم ويأخذ حكمهم የእነሱን ሕክም ይሰጠዋል። ويعامل معاملتهم። ይሄ ነው ሰለፎቻችን አቋም ማለት ነው። ማንንም ልትፈራ አይገባህም። ከማንም ጋር ልትደራደር አይገባህም። ሰዎች አንድ ሰው ከሱና ለመውጣት።